ዛሬ ከአንደኛ ሳሙኤል ምዕራፍ 30 ላይ አንድ በጣም የሚገርም መርህ እንድናይ ነው የምፈልገው። ከአንደኛ ሳሙኤል ምዕራፍ 30 ላይ በጥያቄ ውስጥ ስንገባ ምን እናድርግ፣ በችግራችን ጊዜ ምን እናድርግ በሚል ሀሳብ አብረን እንመለከታለን። ምዕራፍ 30 ከቁጥር 1 ጀምረን እስቲ አብረን እናንብበው፣ ራሱ መልእክት ስለሆነ። በሦስተኛው ቀን ዳዊትና ሰዎቹ ጺቅላግ ደረሱ። በዚህ ጊዜ አማሌቃውያን ደቡቡን አገርና ጺቅላግን ወረው ነበር። ጺቅላግንም ወግተው አቃጥለው ነበር። ሴቶቹን በዚያ የነበሩትን ወጣቶችና ሽማግሌዎች ሁሉ ማርከው ወሰዱ። የማረኩትንም ይዘው ከመሄድ በስተቀር አንዱንም አልገደሉም ነበር። ዳዊትና ሰዎቹ ግን ጺቅላግ እንደደረሱ እነሆ ከተማይቱ በእሳት ጋይታ፣ ሚስቶቻቸው፣ ወንዶች፣ ሴቶች ልጆቻቸው ተማርከው አገኙ። በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስከሚያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። ሁለቱ የዳዊት ሚስቶች ማለትም የኢይዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያም ተማርከው ነበር። ሰዎቹ ስለ ወንዶቹና ሴቶቹ ልጆቻቸው ነፍሳቸው ተመራ፣ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ለዚህ ነው በጨነቀን ጊዜ፣ በችግራችን ጊዜ ምን እናድርግ የሰጠሁት ርዕስ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ከዛም ዳዊት የአቤሜሌክ ልጅ ካህኑን አብያታርን ኤፉድን አምጣልኝ አለው። አብያታርም አመጣለት። ዳዊትም ይህን ወራሪ ሰራዊት ልከተለውን? እደርስባቸዋለሁን? ሲል እግዚአብሔርን ጠየቀ። እግዚአብሔርም በእርግጥ ትደርስባቸዋለህ፣ ምርኮንም ትመልሳለህ፣ ተከተል ሲል መለሰለት። ስለዚህ ዳዊትና አብረው የነበሩት 600 ሰዎችና ወደ ቦሶር ወንዝ መጡ። ጥቂቶቹንም በቦሶር ወንዝ ቆዩ። 200ዎቹም እጅግ ዝለው ስለነበር ወንዙን መሻገር አልቻሉም። ነገር ግን ዳዊትና 400 ሰዎች መከታተላቸውን ቀጠሉ። እነርሱም በምድረ በዳ አንድ ግብፃዊ አገኙ። ወደ ዳዊትም አመጡት። የሚጠጣውን ውሃና የሚበላውን ምግብ ሰጡት። እንዲሁም የበሰለ ጥፍጥፍ ቁራሽና ሁለት ደረቅ የወይን ዘለላዎች ሰጡት። 3 ቀንና 3 ሌሊት ምንም እህል ስላልበላ ውሃም ስላልጠጣ ይህን ከበላ በኋላ ነፍሱ ተመለሰች። ዳዊትም አንተ ማን ነህ? የማን ነህ? የመጣኸውስ ከየት ነው ብሎ ጠየቀው። እርሱም እንዲህ ነው፣ እኔ ግብፃዊ ስሆን የአንድ አማሌቃዊ ባሪያ ነኝ። ከ3 ቀን በፊት ታምሜ በነበረበት ጊዜ ጌታዬ ጥሎኝ ሄደ። የከሊታውያን ደቡብ ይሁዳን ግዛትና የካሌብን ደቡብ ወረርን፣ ጺቅላግን በእሳት አጋየናት። ዳዊትም ታዲያ ወራሪው ሰራዊት ወዳለበት መርተህ ታደርሰኛለህ ሲል ጠየቀው። እርሱም እንደማትገድለኝ ወይም ለጌታዬ አሳልፈህ እንደማትሰጠኝ በእግዚአብሔር ማልልኝ እንጂ እነዚህ ወራሪዎች ወዳሉበት አደርስሃለሁ። ዳዊትም ወደ ታች መርቶ ባደረሰው ጊዜም ወራሪዎቹ ከፍልስጥኤማውያንና ከይሁዳ ምድር ከወሰዱት ታላቅ ምርኮ የተነሳ በየቦታው ተበትነው ይበሉ ይጠጡና ይዘፍኑ ይጨፍሩም ነበር። ዳዊት በዚያች ዕለት ማታ ጀምሮ እስከ ማግስቱ ምሽት ድረስ ወጋቸው። በግመል ተቀምጠው ከሸሹት 400 ወጣቶች በስተቀር በመካከላቸው ያመለጠ አንድም አልነበረም። ዳዊት አማሌቃውያን የወሰዱትን ሁሉ አስጣለ። ሁለቱን ሚስቶቹን አስመለሰ። ትንሽም ሆነ ትልቅ፣ ወንዶች ይሁኑ ሴቶች ልጆች ምርኮ ሆኖ ሌላ አማሌቃውያን ከወሰዱት ነገር ምንም የጎደለ አልነበረም። ዳዊትም ሁሉንም አስመለሰ። እንዲሁም ዳዊት የበጉን፣ የፍየሉን፣ የላሙን መንጋ ወሰደ። ሰዎቹም ይህ የዳዊት ምርኮ ነው እያሉ መንጋውን ከሌሎች ከብቶች ፊት ለፊት ይነዱ ነበር። ይቀጥላል።
በጨነቀን ጊዜ ምን እናድርግ? መቼስ በምንኖርበት ዓለም የሆነ ነፃ ከሌሎች የምናስባቸው እኛን ቆም አድርገው እንድንጨነቅ፣ ቆም አድርገው ግራ እንዲገባን፣ confuse እንድንሆን፣ ምን ላርግ እሺ እንድንል ከሚያደርግ ነገር ነፃ አይደለም ሁላችንም ማለት ነው። አይነቱ ይለያያል፣ ክብደቱ ይለያይ ይሆናል እንጂ ሁሉም ሰው የየራሱ የሆነ challenge፣ የየራሱ የሆነ deep የሆነ ጥያቄ ይዞ ይኖራል። በተለይ ደግሞ አንዳንድ ጊዜ ሰሞናዊ የሆኑ በህይወታችን ውስጥ እንደ ወራሪ ሰራዊት መጥተው ከበብ የምንደረግባቸው ነገሮች አሉ። ምን ማድረግ እንዳለብን ግራ እስከሚገባን ድረስ ማለት ነው። እና ሰዎች ለሚገጥማቸው ችግር ምላሽ አላቸው። ብዙ ምላሽ ይሰጣሉ። አንዳንዶች የመጨነቅ ምላሽ ይሰጣሉ። የመጨነቅ ምላሽ ይሰጣሉ። አንዳንዶች በር ዘግቶ በጨለማ የመቀመጥ ምላሽ ይሰጣሉ። አንዳንዶች ያሉበትን ወይ ደግሞ ካሉበት ስፍራ እግዚአብሔር ከሰጣቸው territory በማፈግፈግ ምላሽ ይሰጣሉ። ሌሎች እግዚአብሔርን በማኩረፍ ምላሽ ይሰጣሉ። ሌሎች በማልቀስ ምላሽ ይሰጣሉ። ሌሎች በተለያየ መንገድ፣ እንግዲህ reaction ይለያያል። እኔ በተለያየ መንገድ በገጠሙኝ challenge ኦች react ያደረኩባቸው ዘመኖች አሉ። በተለያየ መንገድ ማለት ነው። ሁላችንም ይሄ የተለመደ ነው። ግን አንዳንዴ በችግሮቹ ስንገባ፣ ጥያቄዎች በህይወታችን ሲመጡ እንዴት ነው respond ማድረግ ያለብን ለሚለው አንዳንዴ ሳይንሱ ማያስተምረን ወይ ደግሞ ኢኮኖሚክስ ማያስተምረን፣ ሂሳቡ ማያስተምረንን ጥበብ መጽሐፍ ቅዱስ ግን ያስተምረናል። እንዴት ነው አባቶቻችን በጣም የማይጠብቁት ነገር ሲመጣ እንዴት አድርገው ነው ያንን ያለፉት የሚለው ግን በጣም አስፈላጊ ነው። ይሄ ጥበብ ስለሆነ ከዚህ እንቀዳለን። የሆነባቸው ነገር እኛ እንደምንለው አይነት ትንሽ ነገር አይደለም። ጺቅላግ ላይ የተከሰተው ዳዊት ወጣ ብለው ለሌላ ጦር ሰራዊት ሲዋጉ እነሱ አጠገባቸው ከተማቸውን፣ ቤታቸውን፣ ኑሯቸውን፣ ህይወታቸውን፣ ትዳራቸውን፣ ልጆቻቸውን ሁሉ affect የሚያደርግ ነገር ነው የተፈጠረው። እና ጺቅላግን ድንገት የግብፅ ሰራዊት መጥቶ እየጠረገ ነው ያለፈው። እና ድንገት ሌሎች ከተማ እያቃጠለ ሲመጣ ጺቅላግ ድንገት ዳዊት በምን ልበላችሁ በምርኮ ዘመን ወይ ደግሞ በብቸኝነት ወራት ከጥቂት ሰዎች ጋር በነበረበት ዘመን አርፎባት የነበረችን አንድን ከተማ አቃጠሏት። ሚስቶቻቸውን ወሰዱ፣ ልጆቻቸውን ጠርገው ወሰዱ። ከተማይቷን በሳት የሰሯቸውን ቤቶች አቃጠሉ። እነ ዳዊት ከሰልፍ ሲመለሱ ሁሉ ነገር ተቃጥሏል። ሁሉ ነገር ወድሟል። ማለት የሰሩበት ነገር፣ ያከማቹት ነገር፣ የሰሩበት ነገር፣ invest ያደረጉበት ነገር፣ ህይወቴ ነው የሚሉት ነገር፣ ቤቴ ነው የሚሉት ነገር እዚህ ጋር ፈርሷል። ትላንትና የነበራቸው ጥለውት ተሰናብተውት ከ3 ቀን በፊት የሄዱት ነገር ሲመለሱ እና ምን አረጉ ነው? አጭር ጊዜ ነው ያለች። በዛች ጊዜ ውስጥ ነው ማሳያችሁ። ከተማ ሲቃጠል፣ ቤቱ ሲቃጠል አብረው እንደገና ደግሞ አንዳንድ ጊዜ የሆነ ነገር ሲገጥማችሁ ምንድን ነው የምታስቡት? ጓደኞቻችሁ፣ አብረዋችሁ ያሉ የአገልግሎት ሰዎች ወይ ደግሞ አብረዋችሁ የሚጸልዩ፣ አብረዋችሁ የሚዘምሩ፣ አብረዋችሁ ሚዲያ ያሉ እንደማለት ነው። አብረዋችሁ በስራ ቦታ ያሉ ደግሞ የሆነ ነገር ሲገጥመ ምንድን ነው የምታስቡት? አይዞ ምናምን። ምናልባት ደግሞ ተመሳሳይ ችግር እንደናንተ ያለፉ ሰዎች ደግሞ ምንድን ነው የምታስቡት? አይዞ እኔም አልፌዋለሁ ምናምን፣ ወይ ደግሞ በቃ ልበርታ ምናምን ይላሉ ተብሎ ነው የሚታሰበው። እና አንተ ከዚህ ከተማ እንድንሄድ ለሌላ ጦርነት እንድንሄድ አርገህን ልጆቻችንን ሚስቶቻችንን ከተማችን እንዲቃጠል ያረከው አንተ ነህ አሉት። የገጠመው ችግር ሳይሆን አሁን ሌላ ደግሞ የገጠመው ፈተና ምንድን ነው? Blame እየተደረገ ነው ያለው። አንተ ነህ ለዚህ ተጠያቂ እየተባለ እየጠየቀ ያለው ትንሽ ሰው አይደለም። በብዙ መቶ የሚቆጠሩ ሰዎች አንተ ነህ ለልጄ መወሰድ፣ አንተ ነህ ለሚስቶቻችን መወሰድ፣ አንተ ነህ ለከተማ ማቃጠል እያለ እጅ ተጠቁሙበታል። እንዴት ከባድ መሰላችሁ! አንዳንድ ጊዜ በሆነ ነገር ውስጥ እያለፋችሁ የምታልፉት ነገር ብቻውን በቂ ሲሆን ሳለ እንደገና ደግሞ ሰዎች ስለዛ ትንተና ሲሰጡ፣ ሌላ conclusion ላይ ሲደርሱ፣ ይሄ እንዲህ ነው የሆነው፣ ይሄ እንዲህ ነው፣ አንተ ስላረከው ነው ሲሉ እንዴት ከባድ መሰላችሁ! እና ከዛ ጭራሽ እንደዛ ብለውም አልተውም። ድንጋይ ያነሱ አንዳንዶቹ።
ለዚህ ነገር blame የምትደረገው አንተ ነህ ብለው አንዳንዶቹ ድንጋይ አነሱ፣ ሊወግሩት ጀመሩ። Already ሚስቶቹ ተማርከዋል። Already ልጆቹ ተማርከዋል። Already ከተማው ተቃጥሏል። Already ሁሉ የሆነበት ነገር አለ። እንደገና አጠገቡ ያሉት ከእሱ ጋር አብረን እንዋጋለን፣ ከአንተ ጋር ያለን ሰራዊቶች ነን የሚሉት ክደው በእሱ ላይ እንደገና ድንጋይ። ከዛ ሚለን አንድ ነገር ላሳያችሁ። ዳዊትም እጅግ ምን አለ? ተጨነቀ። እጅግ በጣም ትልቅ ላይ ሳለችው መጽሐፍ ቅዱስ ላይ እኮ የተጻፈልን ለትምህርታችን አይደል? የተጻፈልን ለትምህርታችን። ዳዊትም ምን ሆነ? እጅግ ተጨነቀ። በቃ አንዳንዴ እጅግ ይጨንቀናል። የሚያስጨንቅ ነገር ይገጥማቸው። አንዳንዴ ትንሽ ይመስለዋል ለሰው የምታልፉበት ነገር ትንሽ የመሰለ ለእናንተ አስጨናቂ ይሆናል። አንዳንዴ በ group ትጨነቃላችሁ፣ አንዳንዴ በቤተሰብ level ትጨነቃላችሁ፣ አንዳንዴ በግል level ትጨነቃላችሁ። ወይም የሚያስጨንቁ ነገሮች ወደ ሰው ይመጣሉ። ዳዊት ምንድን ነው ያደረገው የሚለውን ሶስት ነገሮች ወይ አራት ነገሮች። የመጀመሪያ ያደረገው ነገር ዳዊት ግን ይላል። አሁን ይሄ ሁሉ 600 ሰው ድንጋይ አንስቷል ሊያመታ ዳዊት የተለየ ነገር አልተማረከባቸውም። ዳዊትን ሚስቶቹ ተማርከዋል፣ እነሱም ተማርከዋል፣ ልጆቹም እሱም ተማርኮበታል፣ እነሱም ተማርከዋል። እንዴት አንድ አይነት ችግር ሁሉም ገጥሟቸው እንዴት የተለያየ ምላሽ ሰው ሊሰጥ ይችላል? Majority ያልሰጠውን ምላሽ እንዴት ዳዊት ሊሰጥ ይችላል? ዳዊት ግን ሚለው መሰላችሁ exceptionally ዳዊት ግን ቅሬታ፣ የምላሽ ቅሬታ ታውቃላችሁ፣ ለገጠመው ችግር ከመመለስ አንጻር ቅሬታ ነው። ዳዊት ምንድን ነው በተለየ መንገድ react የሚያደርግ ሰው ነው ዳዊት ለገጠመው ነገር ምን አደረገ ይላል። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። አንድ ብላችሁ። ስለዚህ በጨነቀን ጊዜ፣ በመከራ ውስጥ ስናልፍ፣ አንዳንድ የህይወት ጥያቄ ውስጥ ስንገባ ልባችንን በእግዚአብሔር ማበርታት አለብን። የመጀመሪያ በጣም በጣም አስፈላጊ። ዳዊት ግን በአምላኩ፣ እንደውም በእኔ ትርጉም በአምላኩ በእግዚአብሔር በረታ ነው የሚለው። ምን ይሆን ስለ ያሰበው? በአምላኩ በእግዚአብሔር በረታ። የተወሰደ ነገር አለ፣ የሚያበረታ ነገር የለም። አሁን ይሄም ተወስዷል። እሺ ይሄስ ተወስዷል፣ ይሄስ ተወስዷል። ከተማ ውስጥ ተቃጥሏል። ሰዎቹ ዙሪያ ያሉ የሉም። አሁን በምን ልበርታ? እግዚአብሔር። አሁን መበርቻዬ ምክንያት ማን ነው? አንድ ብቻ። ምን ያለ ያለ ያልተማረከ፣ ምን ያለ ያለ ያልተወሰደ፣ ምን ያለ ያለ ያልተቃጠለ፣ ምን ያለ ያለ blame ማያረገኝ ማን አለ? አንድ አለ። አሁን ልበረታበት ምችል አንድ አለ። ማን ነው እሱ? የማይነቃነቅ መበርቻ፣ ከዙፋኑ ጺቅላግ ላይ መጥቶ ከተማረኩት ጋር አብሮ ማይማረክ፣ ከተወሰዱት ጋር አብሮ ማይወሰድ፣ ምርኮ ተደርጎ ማይሄድ፣ ማይመለስ፣ ማይጋዝ፣ ከተማ ሲቃጠል ማይቃጠል፣ consistent የሆነ መበርቻ ማን አለ? ስለዚህ ዳዊት በጣም ብልህ የሆነው ምንድን ነው ያደረገው? ደስታውን ከነገሮቹ ላይ አንስቶ እግዚአብሔር ላይ አስቀመጠ። መረጋጋቱን ከነገሮቹ ላይ አነሳና እግዚአብሔር ላይ አስቀመጠው ማለት ነው። አርቆ ሰቀለው ማለት ነው ደስታውን። ዳዊት ግን ምን ያለ ይመስለኛል መሰላችሁ? እግዚአብሔር ሆይ ይሄ ተወስዷል፣ እግዚአብሔር ሆይ ይሄ ተወስዷል፣ እግዚአብሔር ሆይ ይሄ የለም፣ ይሄ ተቃጥሏል። እነኝን ሁሉ የሚተካ ከነኝህ ሁሉ በላይ ሆንክ ግን አንተ አለኝ፣ እግዚአብሔር አለኝ አለ ዳዊት። በአምላኩ በእግዚአብሔር ልቡን አበረታ ማለት ምን ማለት ነው? አንዳንድ ጊዜ እኛ normally ስናነበው ቀጥታ ቢመጣልን ምንድን ነው? እግዚአብሔር ያስመልስልኛል ብሎ በረታ አይነት ነገር ነው የሚመስለን። አይደለም። Sense ኡ የሚለው መመለሱ አለመመለሱ ራሱ አያውቅም ዳዊት። ይመለሳል አይመለስም ሁሉ እንሂድና እናስጥል ሁሉ በኋላ የመጣ ሀሳብ ነው። የመጀመሪያው reaction ነው የዳዊት ይሄ የመጀመሪያው reaction። በቃ ሁሉ ተወሰዳል ምንድን ነው ብሎ ሲታየው ማን ነው የሚታየው? እግዚአብሔር እኮ አለኝ። እግዚአብሔር ከማን ጋር? እግዚአብሔር እኮ ቀሪ ሀብቴ ነው። እግዚአብሔር እኮ ኑሮዬ ነው። እግዚአብሔር እኮ ትዳሬ ነው። እግዚአብሔር እኮ ልጆቼ ነው። በቃ እንደዛ የእነሱን ሁሉ የሚተካልኝ፣ የሌለኝን ነገር የሚሞላልኝ፣ ተወሰደ ለምለው ነገር ሙላቴ ማን ነው አለ። ስለዚህ ምን ዳዊት ግን exceptionally ልዩ ያደረገው ድንጋይ ካነሱት፣ ከተጨነቁት፣ እያለቀሱ ካሉት፣ እንደውም ሌሎቹ ምን እያሉ ነው ያሉት? ምርር ብለው እያለቀሱ ነው።
እኩል ነገር ደርሶብን ለምንድን ነው በተለየ መንገድ react የምናደርገው? እንደዛ ገጥሟቸው እኔ በጣም tragic የሆነ ነገር የደረሰባቸው ሰዎች ገጥሞኝ ያውቃል። አውርቼ አውቃለሁ። ይገርማችሁ የዛሬ 6 ወር አካባቢ ለአንድ ቦታ ላይ ሄጄ በጣም ከባድ የሆነ ነገር የደረሰበት፣ አሁን መጥቀስ ስላልፈለኩ እንግዲህ ዝም ብላችሁ ማሰብ ነው። አንድ ሰው ሊደርስበት የሚችል የመጨረሻ በዚህ ምድር ላይ ከባድ የሆነ ነገር፣ ወዲያው መንግስት counselor ያዝላቸው። ወዲያው ወዲያው እንትን ውስጥ depression ውስጥ እንዳይገቡ ይታዛል። ሰዎች ይከበባሉ። ቶሎ በመንግስት ራሱ እንትን ይላክላቸዋል counsel የሚያደርጋቸው። እንዲህ አይነት tragic ነገር ውስጥ ያለፈ ሰው እና እንዴት አድርገህ ተጽናና? አገር የሚያውቅ ሚዲያ ሁሉ ተሰምቷል። ሰው ሁሉ በቤቱ ያለበት case ነው የሱ case። እንዴት አድርገህ ቆምክ ስለው አንድ ነገር ብቻ ነው ያቆመኛል፣ እግዚአብሔርን ማወቄ ነው። ጌታ የተመሰገነ አሜን በሏ። አሜን። እግዚአብሔርን ማወቄ። እኛ ማለት ሚለየን እኮ አሁን ከሌሎች ሚለየን ምን ይመስላችኋል? አሁን ለምሳሌ ላቪ ላይና ኤልያስ ላይ፣ ሀመረ ላይና ሚላን ላይ የሆነ ነገር መጣ። አራታችን ላይ the same ነገር መጥቶ አራታችን የምንሰጠው ምላሽ የተለያየ ከሆነ ሊሆን የሚችለው ምን ሊመስላችኋል? ምክንያቱ ከሆነ አንድ ነገር ያወቅነው ነገር ብቻ፣ አውቀዋለሁ እኔ ማቀው እግዚአብሔር የሚል ብቻ ነው ልዩነቱ። ዳዊት ይሄ ነው። 600 ሰው ይሄን ምላሽ አልሰጠም። እንደውም አንዳንድ ሰዎች አይታችኋል፣ ለሆነ ለደረሰባቸው ነገር የምላሽ አይነት የሚሰጡ ሰዎች አሉ። አሁን አንዱ ከነኚህ የምንማረው የዳዊት ጋር የነበሩ ሰዎች ምን አይነት ምላሾች ነበሩ ለሚገጥማቸው ነገር? Violent ናቸው። Aggressively ነው የሚመልሱት። ሌላ ምን አይነት ምላሽ አላቸው? Panic ያደርጋል። ግራ ይገባል። ካህን panic ያደርጋሉ። የሚጨብጡ ይጠፋቸዋል። ሌላ ሶስተኛ ፊት ለፊት የምታዩት ሌላ ላይ blame ማድረግ እሱ ነው ነገር እንዲወሰድ ምክንያቱ የሆነው። ድንጋይ ማንሳት ቶሎ ይቀናቸው ነገራቸውን አይመለስ ድንጋይ ከላይ ስለተመታ ገባችሁ? እገሌ ስለተወጋ አሁን ዳዊትን ወግረው ቢጨርሱት አሁን ነገሩ ይመለሳል እንዴ? አያችሁ፣ ሰው ለሚደርስብን ነገር የሚቀኑን ነገሮች አሉ። የሚቀኑን ማድረግ normal natural የሆኑ። እኔ አሁን እነኚህ ሰዎች ላይ አልፈርድም። እውነቱን ካላችሁ መስበክ ቀላል ነው። ነገሩ ሲገባ ሲመጣ ነው። እኔ እንዴት react እንደማደርግ ስለማላውቅ። ዳዊት ልቡን አበረታ። አንድ ቀጥሎ ምን አደረገ መሰላችሁ? ሁለተኛ በጨነቀን ጊዜ የሆነ ነገር ጥያቄ ውስጥ ስንገባ ለምን የሚያስብል ነገር ሲመጣ አንደኛ እግዚአብሔርን አስቡ። ልባችን እግዚአብሔር ላይ አድርጉ። እግዚአብሔር ላይ አስቁመን ልባችን አበርቱ። እግዚአብሔር ምን ይላል በዚህ ውስጥ? God is in control። እግዚአብሔር አልተነቃነቀም ከዙፋኑ። እግዚአብሔር ዛሬ ምን አለ አለ ብላችሁ አስቡ ወይ እናስብ። ሁለተኛ ግን ኤፉድ እንጠይቅ። እግዚአብሔር ምን ይላል ስለዚህ situation፣ ስለተፈጠረው situation፣ አሁን እያለፍኩበት ስላለ ነገር፣ አሁን እኔን እያሳዘነኝ ስላለ ነገር፣ ልቤን ስለሰበረው ነገር፣ ስለተማረከብኝ ነገር፣ ስለተወሰደብኝ ነገር፣ ስለተቃጠለብኝ ከተማ እግዚአብሔር ምን ይላል ጠይቅ። ሁለተኛ እውነት እኮ ነው። የሚገርማችሁ በጣም በጣም ማይቀናው ነገር እኮ የምናልፍባቸው አንዳንድ ነገሮች እኮ ማይቀና ነገር እኮ እግዚአብሔር ምን ይላል ምንስ ቢል እዛ ውስጥ ገባችሁ? ምንም በቃ እኛ ቶሎ ብለን ምንድን ነው የምናስበው? ለነገሩ መፍትሄ ምን ላድርግ እንጂ ምን ይላል አይደለም። ምን type ላርግ ገብቼ ወይ ደግሞ ምን text ላርግ እንጂ ምን ይላል አንል። ዳዊት ግን ምን አለ መሰላችሁ? ወደ አብያታር ዞራና ኤፉዱን ስጠኝ። ኤፉድ የእግዚአብሔርን ቃል ማለት ነው። በአጭር ቃል የእግዚአብሔርን ፈቃድ፣ የእግዚአብሔርን ቃል ስጠኝ። እግዚአብሔር ምን ይላል? ፈቃዱን ማወቅ እፈልጋለሁ። ስለዚህ situation ምንድን ነው እግዚአብሔር ባለሁበት ሁኔታ እያሰበ ያለው? እኔ በዚህ ውስጥ ነው ያለሁት። እኔ እያለቀስኩ ነው ያለሁት። እኔ situation ኑ ከብዶኛል። ምንድን ነው እግዚአብሔር የሚለው? አንዳንድ ሁኔታዎቻችን እኮ እግዚአብሔር እያለ ያለው ቢገባን እኮ ያሳርፈናል። ምን ይሆን እግዚአብሔር እያሰበ ያለው በዚህ ውስጥ? ምን ይሆን እያሰበ ያለው? ነገሩ እንደከበደኝ ገብቶታል እግዚአብሔር። እንደ የተወሰደብኝ ነገር ክብደቱን አውቆ ተረድቶኛል እግዚአብሔር። የተማረኩብኝ ነገር ገብቶታል። የተቃጠለብኝ ከተማ ገብቶታል። ሰው ዙሪያዬም ሆኖ ሊወግረኝ እንዴት እንዳል ከብዶታል። ልቤን መሰበሩ ገብቶታል።
ታዲያ ምንድነው የሚለው? ስለዚህ እዚህ እኮ ነው በመከራችን ሊራራልን የማይችል ሊቀ ካህን የለንም። ለእኛ በነገር ሁሉ ስለተፈተነ በመከራችን ሊራራልን ይችላልም እኮ የሚለው። የማይገባው እንዳይመስለን እኮ፣ የማይገባው። በጣም እኔ ሁል ጊዜ የምለው ነገር ነው ታውቃላችሁ ወዳጆች፣ እግዚአብሔር ጌታ ኢየሱስ ክርስቶስ እግዚአብሔር የእኛ ፀሐይ ደብድቦታል፣ የእኛ ዝናብ መጥቶታል፣ የእኛ ብርድ አውጠውልጎታል፣ የእኛ ጦር ወግቶታል፣ የእኛ ህመም አሞታል፣ የእኛ ቁርጠት ቆርጦታል፣ የእኛ ጥማት ጠምቶታል። እንደውም እንደኛ ሲጠማ እናገኛለን የሚጠጣ አላገኝም። የእኛ ድካም ደክሞታል። እዚህ ነው ተቀመጠ ደክሞታል። የእኛ ሐዘን አዝኗል። ነፍሴ እስከ ሞት ተጨነቀቻል። የእኛ ጭንቀት ጨንቆት ያውቃል ጌታ። ማለት እግዚአብሔርን ስታስቡ አንድ ደልቶት የተቀመጠ በምንም ስለሌላ ነገር ማያገባው ብትነግሩት ኬክ አይበሉም ወይ እንዳለችው እንደ እንግሊዟ ንግስት አይነት እግዚአብሔር እንዳታስቡ። እግዚአብሔር እንደዛ አይደለም። እንግዲህ ሰምታችሁ እኮ እንደዛ ብላለች አፍሪካ ውስጥ ኢትዮጵያ በ70 ምናምን ዓመት የምታረበው በጣም እንዴ ምነው ይሄን ያህል ኬክ አይበሉም ወይ? ሰዎች ረሃብ እንኳን አይገባቸው። ረሃብን እንኳን understand ለማድረግ ረሃብ ያላለፉ ሰዎች አሉ በምድር ምንም አያውቁ። ወዳጆች ሰው ረሃብ ላያውቅ ይችላል ሀብታም ሆኖ፣ እግዚአብሔር ግን እግዚአብሔር ሆኖ ፈጣሪ ሆኖ ረሃብ አይቶ ሊራራልን ምን ይላል? ምን ይለዋል እግዚአብሔር? ይገባዋል በሉ እስቲ። ለሌላም ሰው ንገሩ፣ ይገባዋል በሉ እስቲ። ይገባዋል እግዚአብሔር። መጠየቅ አለብን ማለት ነው። እግዚአብሔር ይጠየቅ እስቲ። ምን ይላል እግዚአብሔር ስለዚህ ሁኔታ ይጠየቅ። እሱ መልስ ስላለው እግዚአብሔር ምን ይላል? እግዚአብሔርን ጠየቀ ይላል ቁጥር 8 ላይ። አብያታርን አመጣለት። ዳዊትም ይህን ወራሪ ሰራዊት ልከተለው ምን ላድርግ? ምንድን ነው የጠየቀው? አሁን ምሪት፣ ምሪት፣ ምን ላድርግ? Guidance ነው የሚጠፋው። By the way በአንዳንድ ነገሮች ውስጥ ስናልፍ ምን ላድርግ ነው የሚጠፋው ሰው ምሪት ነው የሚጠፋው። Confused ስለሚሆን እሺ ምን ላድርግ? ልሂድ፣ ልቀመጥ፣ ልተኛ፣ እንትን ልበል፣ ምን ላድርግ? እሺ ጠዋት ተነስቶ የሚያደርገው ነው የሚጠፋው። ወዳጆቼ normal በዚህ ውስጥ እያለ ልሂድ ልከተል፣ እሺ በጣም ይገርመኝ ግን እኔ አሁን እውነት እኔ በሆነ ይህን ጥያቄ እጠይቃለሁ አልኩኝ። Course ነው መልሱ። ልከተል እንዴ ነገር ተወስዶ ሚስቶቹ ተወስደው ልጆቹ ተወስደው ሰራዊት ይዞ ጦር ሰራዊት እኮ አለው 600 ምናምን እንዴ ተሰላፊ ይዞ ልሂድ። Of course መሄድ የእግዚአብሔር አይጠየቅም የምንላቸው ነገሮች አሉ። አንዳንድ ህይወታችን common sense የሚሉን ሰዎች ተጠቀም አእምሮህን የሚሉን አስበህ እንትን በል እንጂ ምንድን ነው ይሄ የሚሉን ነገር አለ። ወዳጆች እግዚአብሔር ግን ለሁሉ ይጠይቃል። ልሂድ በዚህ ሁኔታ ውስጥ እኔ እግዚአብሔርን ፈቃድ አልጠይቅም። እኔ ብሆን ምንድን ነው የምታደርጉት? እንዴ ላልሄድ ነው እንዴ እንዲመለሱማ ፈቃዱ ነው ልሂድ እንጂ ሮጬ። መላሽ እግዚአብሔር በመከራ ውስጥ በችግር ውስጥ በጭንቀት ውስጥ በጥያቄ ውስጥ ማይተው ሰውን አይተውም። ይገርማችሁ የማይተው እግዚአብሔር መልስ ሰጠ። በእርግጥ ትደርስባቸዋለና ሂድ ተከተል። ከዛስ ሄዱ፣ ተነስተው ሄዱ። ጥቂት እንደሄዱ እግዚአብሔር አሁን እሺ የት ነው የሚኬደው ታዲያ? አሁን እግዚአብሔር ተመልከቱ፣ የእግዚአብሔርን የምሪት አሰራር ተመልከቱ። ሂዱ ተባለ ማለት ነው። እሺ ነገሬን አስመልሳለሁ፣ እሄዳለሁ፣ ሂድ አለኝ አለ እግዚአብሔር። Okay ልንቀሳቀስ አለ። የእርምጃ ሰው ነው፣ ሄደ። ልክ ሲሄዱ እሺ ወዴት? ደቡብ ነው የምትሄዱት? አንድ ሰው ምድር መቼስ እንዲህ ክብ ነገር ነው። በዚህ ነው የምንሄደው፣ በዚህ ነው የምንሄደው፣ በዚህ ነው የምንሄደው፣ በዚህ ነው የምንሄደው። ስለዚህ እግዚአብሔር አንድ ነገር አለ። ትንሽ የእምነት ጉዞ ትንሽ ሄዱ። ይገርማችሁ፣ እኔ የእምነት ጉዞ ነው የምለው። ዝም ብሎ ራንደም ጉዞ ከሄዱ በኋላ አንድ የወደቀ ሰውዬ ያገኙ፣ faint ያደረገ ሰውዬ። እግዚአብሔር አንዳንድ ጊዜ በህይወታችን ውስጥ የሚመጡ ምሪቶች ከማትጠብቁት ውስጥ መልስ ያመጣል። ከማትጠብቁት ነገር ውስጥ መልስ እንደሚያመጣ የምታውቁት እንደሄዱ አንድ ሰውዬ faint ያደረገ ሰውዬ ቁጭ ብሎ ሶፋ ላይ የጠበቃችሁ ቢሆን map እያየ የሆነ ሰውዬ ቢሆን ጥሩ። Faint ያደረገ almost dead የሆነ ሰውዬ አገኙ ማለት ነው። ከዛስ በጎነት አደረጉለት። ምንም ሌላ ነገር አይደለም ያደረጉት። ይህን ሰውዬ ኧረ እና ብለው አበሉት፣ እንዳጠጡ አጠጡት። ከዛስ ንቅት አለ። በጎነት ካረጉለት ውስጥ map ኡ ተቀምጧል። ለካ የ map ኡ የነሱ Map የተቀመጠው faint ባረገ ሰው ውስጥ ነው እግዚአብሔር ያስቀመጠው። አንዳንድ ጊዜ በጣም ከባድ የሆነ ምሪት በበጎነታችን ውስጥ access code ነው ያደረገው እግዚአብሔር። ልክ access ልክ እናንተ ስልካችሁን ለመክፈት 3 4 7 ምናምን እንደምትሉት እግዚአብሔር የዛን ሰውዬ ለመክፈት የእሱን እንጀራ አብልተው የእሱን ውሃ አጠጥተው ከሱ ውስጥ ማግኘት ያለባቸው ሰጣቸው። ከምንድን ነው የጀመረው ግን? ነገሬ ተወስዶ፣ ሚስቶች ተማርከው፣ ቤት ተማርከው፣ ልጆች ተማርከው፣ ከተማ ተቃጥሎ፣ ሰው ሊወግረኝ ተነስቼ ጉዞ ጀምሬ ሰውየው ስንት ቀን እንደሆነ ታውቃላችሁ የተንከባከቡት? 3 ቀን። 3 ቀን የፈጀበት ሰውየው ለመንቃት። እኔ ወን 3 ቀን እኔ ሰውዬ እስከምጠብቅ ድረስ ሰው ይሄዳል። ይህን ሰውዬ ገና አንቅቼ ነው ሰውየው information እንኳን ቢሰጠኝ እሱን አንቅቼ እስከምጥል ሰዎቹ ግብፅ ይገባሉ። እኔማ አልጠብቅም ይህን ሰውዬ። በቃ የእግዚአብሔር ምሪት የመጣለ ሰው ያለ እኮ ነው። አይገርማችሁ? ጠበቀ። ሰውየው ሲነቃ አንድ ጥያቄ ጠይቀው፣ አንተ ማን አለው። እኔ ግብፃዊ ሰው ባሪያ ነኝ እና ምን ልታደርግ ነው? እንዴት ወደክ አለው። ጌታዬ አለ። ይኸውላችሁ አንድ መርህ ልንገራችሁ። የሚገርም መርህ ነው እዚህ ጋር ያየሁት። ይህ ሰውዬ ዝም ብሎ የወደቀ ሰውዬ አይደለም። አብሮ ጺቅላግን የመታ ሰውዬ ነው እሱ። አብሮ ደብድቧል። ከጺቅላግን አብሮ ከጌታው ጋር ተባብሮ ሰባብሮ ማርኮ ከመጡት ውስጥ እና አንዱ ነው። መካከል ላይ ግን ደከመው። ምድረ በዳ ነው፣ በጣም ሙቀት ነው። ደከመው ማለት ነው። ሲደክመው ጌታው ምን ያደርጋል? ባክ ከዛ እንትን ላይ ፈረስ ላይ ያስቀምጡትና እንውሰደው ማለት አይችልም? ይችላል። ለምንድን ነው የሚችለው? በምን ታውቃላችሁ? ይሄ የማአት ሰው ሚስት ይዘዋል እኮ እነሱ፣ የማአት ሰው ልጅ ይዘዋል። እነሱ እኮ የማረኩት መዓት ህዝብ እኮ የ600 ሰው ቤተሰብ ይዘው እኮ ይዘው እየሄዱ ነው ያሉት። ስለዚህ ይህን ሰውዬ at least አንድ ከብት ላይ አስቀምጠው፣ ያልማረኩት ከብት የለም፣ በግ የለም፣ ምን የለም፣ አንዱ ላይ አስቀምጠው ጎትተው አንዱ መስጠት። ክፉ ሰው ስለነበረ ተዋግቶ ተዋግቶ ከማረከለት በኋላ ባክቶ እኛ እሱን እንጠብቃለን እንዴ? በጎ ባለማድረግ ነው የተደረሰባቸው እነሱ። እነሱ በጎ ባለማድረግ ጥለውት በሄዱ ሰው ውስጥ በጎ አድራጊ access አደረጋቸው። በጣም በጣም። ከዛስ አወጡ። የት ነው የሄዱ ሲሉት በዚች በኩል ነው የሄዱት። ቀላል መንገድ ነው እመራቸዋለሁ አይልም። ያውቀዋል። እሱ ስትራቴጂ ተሰጥቷል። እንዘርፋለን፣ በዚህ ሄደን በእንትኑ አድርገን ተብሎ ነው የተነገረው። ያውቀዋል። እግዚአብሔር ምልክት ሰጣቸው። ከዛ ሁለትና ሶስት ነገሮች ልበላችሁና ላብቅ። እግዚአብሔር ምልክት ሰጣቸው፣ ሄዱ። ሲደርሱ፣ እዛ ቦታ ላይ ሲደርሱ ፌሽታ እየተደረገ የምን የማረኩትን ምርኮ ይዘው ይጠጣሉ። በቃ በጣም እንደ መጠጥ ከባድ ነገር አለ መሰላችሁ? እኔ እንደውም ሰሞኑን ሩትን እያጠናን ስለሆነ በጣም እየተገረምኩ ነበረ። እና ሩት ወደ ሞዓብ ነው የሄደችው። ሞዓብ የሎጥ ቤተሰብ ውጤት ነው። ታውቃላችሁ፣ ሎጥ ሰክሮ ሁለቱ ታላቅና ታናሽ ልጁ አባታችን ዘር እኛ ማንም በምድር ላይ ዘር የሚያስቀረን ስለሌለ ከአባታችን ጋር እንተኛ ብለው እሱ ሰክሮ ሳያውቀው ከሁለቱ ልጆቹ ጋር ተኝቶ ተነሳ። ከዛ በኋላ እነሱ ናቸው ሞዓብና አሞን የሆኑት። በጣም የሚገርማችሁ ሰክሮ ሲነሳ ለልጁ አባትም አያትም ሆነ። በልጁ በኩል አያቱ ነው ለልጁ፣ ለልጁም አባት ነው። መስከር አባትም አያትም ማለት natural እንትንን የተጣረሰ የመጨረሻ confused የሚያደርግ generation ፈጥሮ ቁጭ አለ። መስከር ማለት ነው። እነዚህ ሰዎች ምን ብላ ሰክረዋል። በሆነ ኃይል ውስጥ ስለሆኑ የት ፌሽታ ነው፣ ይበላል፣ ይጠጣሉ። ምን ድላቸውን celebrate እያደረጉ እግዚአብሔር ዳዊትን አደረሰው ስፍራው ላይ መታቸው። እግዚአብሔር የተመሰገነ ይሁን። እነኛ ሁሉ አይደረስበት የመሰለ ያስለቀሰን ዳዊትን ምርኳችን ተወስዷል፣ ሁሉ ነገር የለንም ካሉበት ቦታ ደረሰ። ነገሮችን ሁሉ አስመለሰ። ከዛ ተመልከቱ፣ መጀመሪያ የተፈጠረው external ነው issue፣ external የሆነ ነው ችግሩ። ምን የውጭ ጠላት ተነሳ፣ የነ ዳዊትንና አብረውት የሚዋጉትን ሰዎች ሚስቶች፣ ልጆች ማረኩ፣ ከተማ አቃጠሉ። ምንድን ነው challenge ኡ? External ውጫዊ ነው ውጊያው። ስለዚህ ምን አደረጉ? አንድ ላይ ተባብረው የውጫውን ውጊያ ምን አደረጉት? ሰበሩ፣ አሸነፉ፣ መቱ፣ ድል አደረጉ። ከዛስ ይላችሁ የውጭ ሰልፍ ምንም ችግር የለም። አሁን ግን ሌላ ውስጣዊ የሆነ ውጊያ ተፈጠረ። ቁጥር 19 ስትመለከቱት አሁን ቁጥር 19 ላይ ትንሽም ሆነ ትልቅ፣ ወንዶችም ሆነ ሴቶች ልጆች፣ ምርኮኑ ሆነ ሌላ አማሌቃውያን ከወሰዱት ነገር ምንም የጎደለ አልነበር። በሙሉ ምን አለ? ተመለሰ። ምሪት የሰጠ እግዚአብሔር ስለሆነ። አሁን አስቡ፣ ከ3 ቀን በፊት፣ ከጥቂት ቀናት በፊት ምን ሲያደርጉ የነበሩ ናቸው? ምርር ብሏቸው አልቅሰው ነበር። ነፍስ እስከማይቀርላቸው አልቅሰው ነበር። መተዛዘብ እንጂ ዳዊት ላይ ድንጋይ አንስተው ነበር። ንጉሳቸው ላይ፣ የነገ ንጉስ ላይ፣ የዛሬ መሪያቸው ላይ አንስተው ነበር ድንጋይ። ምን ማያል መስሏቸው ምርኮ ማይመለስ። እኛ እንኳን ስንተርት እኮ ማያልፍ ቀን የሚያልፍ ነገር አትናገር ምናምን ይላል። ነገሮች ይቀየራሉ፣ ያልፋሉ። የሆነ ነገር መቀየር በቃ የተወሰደ ምርኮ ይመለሳል። ግን አይመለስም ብለን የምንወስዳቸው እርምጃዎች ናቸው። ነገር ማይቀየር ሲመስለን የምንወስዳቸው እርምጃዎች ከተቀየረ በኋላ በጣም አሳፋሪ ነገር፣ መልስ ከመጣ በኋላ በጣም ያሳፍራል። ዳዊት ላይ ሊወግሩ ተነስተው የነበሩት እነኛ ሁሉ እግዚአብሔር ላይ ተናገሩት፣ ምርር ብለው ያለቀሱት፣ አንጽናናም ያሉት፣ እሺ መጣ፣ ይኸው ምርኮ መጣ፣ ተገኘ። So what? ዳዊት በጣም ደስ የሚለኝ ነገሩ ኖሮትም ደስተኛ ነበረ። ነገሩን ተወስዶ ምን አለ? ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ለዳዊት ውዱ እግዚአብሔር፣ ለዳዊት important ኡ የሰላሙ ምንጭ እግዚአብሔር፣ ማያስነካው አንጡራ ሀብት እግዚአብሔር ስለሆነ ነገሩ ተወስዶም በአምላኩ በእግዚአብሔር ልቡን አበረታ። አሁን ደግሞ ነገሩ ተገኘ ማለት ነው። ሌሎቹ ምን የሚያደርጉ ይመስላችኋል? ነገራቸው ሲገኝ celebrate፣ የቅድም ምናልባት ከበሯቸውን ይዘው እግዚአብሔር ድል ሰጠን፣ ቅድም እንደዛ ያሉ ሰዎች አሁን external ችግር አለፈና internal ኡን አንድ ነገር ላሳያችሁ። ትንሽ እንዳለፉ በመካከላቸው አንዳንድ ምናምንቴ ሰዎች ተነሱ ማለት ነው። ምናምንቴ ብዙ ፍቺ ያለው ግን እኔ እዚህ ጋር በ context ኡ ስታዩት አሁን ከዚያም ዳዊት እጅግ በመድከማቸው እንግዲህ ሊያሳድዱ ሄደው ደረሱ። ምርኮን ሲያስመልሱ በመካከል ላይ ምን ነበሩ? የቀሩ ሰዎች ደከመን አሉ ማለት ነው አይደል? አይታችኋል። ሲሉ 200 ነው ምናምን ሰዎች አስቀረና ከ600 400 ሰዎችን ይዞ ሄደ አይደል? የተወሰኑ ሰዎች ምን ብለዋል? ቀርተዋል። በቃ ደከመን አለ መንገድ ላይ። በጣም ነው የሚገርመኝ። እኔ ማለት የሚገርመኝ ምንድን ነው፣ ሰው እንዴት ልጁን እዛ ትቶ እዚህ ደክመዋል? ዕቃ አይደለም የተወሰደው፣ የተወሰደው ቁስ አይደለም የተወሰደው፣ ወንበር አይደለም። ሚስቶቻቸው ነው የተወሰዱት፣ ግን ደከማቸው። ልጆቻቸው ነው የተወሰዱት፣ ደከማቸው። እዚህ ጋር እንዴት ሰው በጣም ውድ ነገር ተወስዶበት እዛ ሄጄ with determination አስመልሳለሁ ብሎ ማለት ሲኖርበት እንዴት ደክሞት ይቀራል? እነ እንትና ያስመልሱልኝ ብሎ ማለት ነው። በእውነት ውስጥ ከሆነ እንደው እነ እንትና ያስመልሱለትን ልጅ እንደው ልጄ ነው ብሎ ሊረከበው እንዴ ሰው? እነ እንትና ያስመለሱለትን ሚስት ሚስቴ ነች ብሎ እንደገና ሊያገባ ነው እንዴ? ገብቷችኋል ብሎ በጣም እኮ እንዴት ነው አንዳንድ ጊዜ ተወስዶብን ማያስተኛ ማያስደክም ነገር፣ ልንደክምበት ማይገባ፣ ካልተመለሰ አልተኛም ልንል የሚገባ ነገር እንዴት ነው እንዴት ችለን ተኛን? እንዴት ቤተ ክርስቲያን አንዳንድ ጊዜ እንዴት ችላ ተኛች የሚለው ነገር በጣም ጥያቄ ይሆንብኛል ለራሴም። እንዴት ችዬ ግን መተኛት ቻልኩ? እንዴት ተረጋግተን እንጀራ በላን ግን? እንዴት እንዲህ ያለ chaos እያየን፣ እንዴት የትውልድን ጥፋት እየተመለከትን፣ እንዴት የወንጌልን ሰዎች በዚህ ዝለት ውስጥ ገብተው እያየን፣ ቤተ ክርስቲያን በዚህ አይነት ነገር ውስጥ ገብታ እያየን እንዴት አስቻለን? እንዴት መድከም ተቻለ? እንዴት አለመጸለይ ቻለ? እንዴት normal life መምራት ቻለን? ይህ አጠራጣሪ ነው። በእውነት ነው የምነግራችሁ። እንዲህ ሰው ሚስቱ ተማርካ፣ ልጆቹ ተማርከው፣ መመለሻ የለውም፣ ከተማ ተቃጥሎ፣ እንዴት እናንተ ተዋጉ እኛ እዚህ እንጠብቃችኋለን ማለት እንዴት ይችላል? እግዚአብሔር ከድንዛዜ ያውጣን እንጂ አይደል? Really አቅመ ደካማ ሰዎች ስለነበሩ ነው ወይስ ልበ ደካማ ስለነበሩ? ምናልባት ሄደው እስቲ ያም እንደሚያመጡ እናያቸዋለን፣ እንግዲህ በዚህ ትሄዳላችሁ ተብሎ ነው፣ የት ባናገኛቸውስ ብሎ ይሆን እነዚህ ሰዎች?
እናያቸው እስቲ ያምጡና እናየው ብለው ይሆን? ምን አደከማቸው ግን? እነሱ ደክሞ ቀሩ። የቻለ ደግሞ ያልቻለ ምን አለ? ደክሞ ቀረ። የቻለና እግዚአብሔር ጸጋ ያበዛለት ሄዶ ተዋጋ። ከዛስ ምርኮ አስመለሰ። አሁን ምን አይነት ጦርነት እንደተከፈተ ታውቃላችሁ? ጸጋ በዝቶለት በቻለና አቅም አጥቶ ወይ determination አጥቶ ባልቻለ መካከል ሌላ ጦርነት ተከፈተ። አሁን ሌላ ጦርነት ተከፈተ። ያኛው ጦርነት አብቅቷል። አሁን ሚስቶች እየተመለሱ ነው፣ ልጆች እየተመለሱ ነው፣ ሰላም እየሆነ ነው። አሁን ያለው ጦርነት ምንድን ነው? ቀዝቃዛ ጦርነት ታውቃለህ? እንደዛ ነው የሚባለው፣ Cold War እንደዛ ተከፈተ ማለት ነው። እዚህ ጋር ምንድን ነው አሁን እዚህ ጋር የተከፈተው ደግሞ ጦርነት? እኛ ያመጣነውን እኛ የለፋንበትንማ ማን ሊበላ የሚል ተነሳ። እኛ ተዋግተን ይሄን ሁሉ ምርኮ አስመልሰን፣ ይሄን ሁሉ ከብት አምጥተን፣ ይሄን ሁሉ በግ አምጥተን፣ ይሄን ሁሉ ድርሻ አምጥተን እነኚህ ቁጭ ብለው የጠበቁን አይበሏትም የሚል አይነሳም። ድል የሰጠ ማን ነው? እግዚአብሔር። ምሕረት ያበዛ ማን ነው? እግዚአብሔር። ምሪት ሰጥቶ መንገድ ላይ የሆነ የወደቀ ሰውዬ፣ faint ያደረገ ሰውዬ ሰጥቶ፣ access code ሰጥቶ map ኡን ያሳየ ማን ነው? እግዚአብሔር። ቦታው ድረስ ሄዳችሁ ታጠፏቸዋላችሁ ያለ ማን ነው? እግዚአብሔር። ሁሉ ከማን ነው? ከእግዚአብሔር። ሁሉን ነገር የሰጣቸው ማን ነው? እግዚአብሔር። ወገኖቼ እንዲህ ሰው ጨካኝ ፍጥረት ነው ግን ታውቃላችሁ፣ በብዙ gift ና በብዙ ምሕረት ከእግዚአብሔር የተቀበሉት በትንሽ መስጠት ሲያቅተው ተመልከቱ። ይህን ሁሉ አድርጎ ምርኮን የመለሰ እግዚአብሔር ሆኖ ከመለስኩት ምርኮ ይሄ ሁሉ በእግዚአብሔር ካገኘሁት ለሰው ምንም አልሰጥም የሚል ታውቃላችሁ። ወንጌል እኮ የተቀበልከውን ስጥ ነው። መጽሐፍ ቅዱስ by the way ወንጌልን context ካያችሁ ወንጌል በነፃ የተቀበልነውን በነፃ መስጠት፣ አንድም ነገር ከራሳችን እንድሰጥ አልተጠየቅም። መጽሐፍ ቅዱስ ማጥናት እንችላለን። ፍቅር ስጡ በነፃ ነው አይደለም የተቀበልነውን። ምሕረት አድርጉ በነፃ ነው የተቀበልነውን። ሰውን gift ስጡ፣ ለሰው ቸር ሁኑ፣ ቸር ሁኑ የተቀበልነው ነው። አገልግሉ፣ serve አርጉኝ የተቀበልነው ነው። Serve ያደረገን የሰጠንን ጤና ነው። እኔ መጽሐፍ ቅዱስ ላይ ፈልጉና አገኙ። አንድም ነገር ከእግዚአብሔር ሳንቀበል መልሰን የምንሰጠው ነገር የለም። ለሌሎች እንድናደርግ የተጠየቅነው በሙሉ ቀድመን የተቀበልነው ነው። እንደውም ልንገራችሁ፣ ከብዙ ተቀብለን ትንሽ እንድንሰጥ የተጠየቅነው። የተቀበልነው መዓት ነው። ለምሳሌ የዘላለም ሕይወት የተቀበለ አምላክ ከሰማይ ወርዶ ሰው ሆኖለት ያን የፍቅር ጫፍ ያሳየው ሰው ባልንጀራን ውደድ የተባለው ገባ? ሰው የሆነና አምላክ የሆነ በባህሪው የማይሆነውን የማይመጥነውን ወርዶ ወደደ፣ ተቀበለ። ያንን ሰውዬ መስሎ አዳነውና አንተ ማን አለው? You are forgiven፣ ነፃ ነህ፣ ኃጢአት የለብህም ምናምን አለው። ከዛ ምን አለው? ሂድና ደግሞ ለማን ውደድ አለው። ለማ እንደኔ ነው፣ እንደኔ ምን ደካማ፣ እንደኔ ምን ኃጢአተኛ። እግዚአብሔር ግን እንደኔ ደካማ አይደለም፣ እንደኔ ኃጢአተኛ ነው። በማይነጻጸር መልኩ እሱ ልኩን ትቶ መጥቶ እኔ ካዳነ በኋላ ሂድና ደግሞ ስጥ አለኝ ማለት ነው። ወገኖች፣ እግዚአብሔር የጠየቀን የወንጌል ጥያቄ፣ እግዚአብሔር የጠየቀን commitment፣ እግዚአብሔር እንድናደርገው የሚጠይቀን በሙሉ እሱ ከሰጠን ጋር በቅንጣት አይገናኝም። ብዙ ደፍቶብን ብዙ ሰጥቶን ትንሽ ቆንጥር ነው እያለ ነው ያለው እግዚአብሔር። ሰው ግን የሚያቅተው ሰው ከባድ ፍጥረት ነው። ሰው በጣም ክፉ ነው ያለው መጽሐፍ ቅዱስ እውነቱ። ከዛ ተከራካሪ ቡድን ተነሳ። ምን የሚል? አይበሏትም፣ አንድ በግ ቢያገኙ ተነሳ ማለት ነው። ላንብብላችሁና እቺ ላይ ብለን ጨርስ። ስለዚህ ዳዊት ቁጥር 21 ላይ በድካማቸው ምክንያት ሊከተሉት ወዳልቻሉት በቦሰር ወንዝ ቀርቶ ወደ ነበሩት ወደ 200 አለቃ መጣ። እነርሱም ዳዊትንና አብሮት የነበሩት ሰዎች ለመቀበል ወጡ። ቅድም ደክመው ቀርተዋል ነበር። አሁን እንዴት እንደሚጮሁ ብዬ ማሰብ ይቻላል። Normal ታሪክ ስለ እያሉ መቀበል ወጡ ማለት ነው። ዳዊትና ሰዎቹ ወደ እርሱ እንደቀረቡ ዳዊት ሰላምታ ሰጣቸው። ከዳዊት ተከታዮች ክፎች ምናምንቴዎች ግን ዳዊት ምን አለ? ሰላም ለእናንተ ይሁን፣ እግዚአብሔር ረዳን፣ ይኸው ምርኮ እያለ ገና ሳይጨርስ ይመስለኛል መጣና ዳዊት እንፈልገዋለን፣ የምናወራው ነገር አለ። ምን ነው? አብረውን ስላልዘመቱ ካመጣነው ምርኮ አናካፍላቸውም፣ ያላቸውን ብቻ እያንዳንዱ ሚስቱንና ልጆቹን ብቻ ይዞ ይሂድ። እሱንም ያመጣንለት እኛ በምሕረት ነው። እኛ ይህንንም ይኸው እኛንን ያመጣንለት አስጥለን እሱን ይዞ ከሄደ ትርፉን አግኝቷል። ሳይዋጋ ሚስቱ በሰላም ከተመለሰችለት ሳይዋጋ ምን ልጆቹ ከተመለሱ እሱን ይዞ እያመሰገነ ወደ ቤቱ ይግባ። Extra ይጠብቃሉ። ሌላ በግ ይጠብቃል። እንዲህ ሶስተኛ እውነቶች እንደውም አንዳንድ ስታስቡት እኮ እውነታቸው ነው። ሳይዋጋ ምርኮ መጥቶለት እንደገና ደግሞ free gift ደግሞ መጠበቅ የለበትም። ሰው ሰው ነው። ጌታ ብቻ ነው free የሚያውቅ፣ ነፃ መስጠት ማይከብደው። እናንተ የቸርነት ምንጭ እኮ ምን አይነት አምላክ ነው! ምንም የማያልቅበት። እሱ ጭርስ አድርጎ ድልን ጨረሰና በመስቀል ላይ አሸንፎ አሸነፋችኋል። እሱ በተዋጋው ጦርነት እኛ ባለድል ተብለን፣ አሁን እኮ የሁለት ፋሲካ እኮ ባለድል ነን፣ ተነስተናል ከኢየሱስ ጋር። እሱ በተነሳው፣ እሱ ተሰቃይቶ ዋጋ ከፍሎ በጨረሰው እኛ ወረስን እንላለን። ምንም አይመስልም። ደስተኛ ወርሳል ይላል እግዚአብሔር። ለምን? ቸርነት ከሱ የሚወጣ አምላክ፣ ቸርነት በጎነት ምንጭ የሆነ መሆኑ የምታውቁት እሱ በልፋቱ የጨረሰውን ለሰው ያካፍላል በነፃ። እነኚህ ሰዎች አንድ ጦርነት ተዋግተው መስጠት አቃታቸው። አንድ በግ አይሰጣትም አሉ። ዳዊት ደነገጠና ኧረ አለ። ወንጌል ነው እኮ፣ በእውነት ወንጌል እኮ ነው። ብሉይ ኪዳን የአዲስ ኪዳን ማሳ ነው ይባላል። ወንጌል እኮ ነው። ከዛ ነው የወጣው ወንጌል ታውቃላችሁ። መሪዎቹ አሉ። ዳዊት ወንድሞቼ አለ፣ አድነን እንደማለት ነው። የጠበቀን፣ የመጣብንን ወራሪ በእጃችን የጣለልን እግዚአብሔር፣ ያልዘራበትን አጭደ እንዴ ያልከፈልክበትን ተቀበለ አለ ዳዊት። ጥሎልህ ነው እንጂ ወድቆ ጥላው አይደለም እኮ ጠላት። ወራሪውን ተከትለ እንድትመታው እኮ አድርጎ ነው እንጂ አንተ መታ አይደለም። ያንተ ስልት የኛ አይደለም። አቤት ዳዊት እንዴት እኔ መረዳት! እግዚአብሔር ይህን መንፈስ ይስጠን። አሜን። ቅን የሆነ መንፈስ፣ ሌላ ይጠቀም በእኔ ስር የሚል መንፈስ እሱ ነው። አያችሁ ዳዊት ለካ ለሌሎች በጎ መሆን የምንችለው የበጎነታችን ወይ የስኬታችን ምንጭ እግዚአብሔር እንደሆነ ስናቅ ብቻ ነው። ነገርን በእኛ እንዳመጣ ነው ስናቅ ነው ክፉ የምንሆነው። ለምሳሌ አካፍል ለሌሎች ገንዘብህን ሚል ከሆነ መርሁ፣ ሰርቼ ያመጣኋትንም አላካፍልም ነው ሰው የሚለው። Natural ኡ እሱ ነው። ጤናውን የሰጠኝ፣ ደስታውን የሰጠኝ፣ አእምሮን የሰጠኝ፣ የስራ በር ከፍቶ የሰጠኝ፣ እንትኑን የሰጠኝ እሱ ነው ካልን ግን ይቀለናል። አያችሁ ለካ አንድን ነገር ለማድረግ ቀላል የሚሆነው የተቀበልነው ከሌላ እንደሆነ ስናቅ ብቻ። ይሄ ይግባን፣ ጌታ ይርዳን። አሜን። እርሱ አለ፣ እርሱ የሰጠን ይህን ማድረግ አይገባችሁ፣ አይገባም። ጌታ ሆይ እርዳን። እስቲ እጃችሁን አንሱ። ጌታ ሆይ እርዳን በሉ። የተቀበልነውን ደግ ሆኖልን ክፉ እንዳንሆን፣ ረድቶን ማንረዳ እንዳንሆን፣ ቸር ሆኖልን ንፉግ እንዳንሆን፣ አሜን። ወዶን ምንጠላ እንዳንሆን፣ ምሮን ማንምር እንዳንሆን፣ ሰጥቶን ማንሰጥ እንዳንሆን፣ አካፍሎን ሰማይን አውርሶን መንግስትን አውርሶን እኛ ጥቂት ነገር የሚያሳስበን እንዳይሆን አይገባም። ወንጌል ነው፣ አይገባችሁ የምትሉትን ማን ይቀበላችኋል? አላ ይሄ ነው መሪ። ሜኑ ማይቀበል ማን ይቀበላችኋል? ከጓዝ ጋር የቀረበው ሰው ድርሻ ለጦርነት ከመጣው ሰው ድርሻ ጋር አይበላለጥም። ሁሉም እኩል ይካፈላሉ። ይሄ ነው። እግዚአብሔር እንዲህ አይነት መንፈስ ይስጣችሁ። አሜን። No አንዳንዴ ማቋም ያስፈልጋቸው ህይወት ምዕራፎቻችን አሉ። ነው አአ የምትሉበት በላቤ ምናምን ሲሆን ነው አይደለም። ይሄ በእኛ አይደለም፣ አይሆንም። ሁሉም እኩል ይካፈላሉ ብቻ አይደለም። ምን አይነት ሰው እንደሆነ ልንገራችሁ። ዳዊት ከዚያ ቀን ጀምሮ አሰበ ማለት ነው። ዳዊት አሃ አለ፣ ይህን ነገር trend ሊያደርጉት ነው አለ። ደክሞት ጦርነት ያልሄደ ሁሉ ካሁን በኋላ የመጣ ምርኮ አይደርሰውም አሃ ነው አለ። አንድ ህግ አወጣ። ከዚያ ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤል ደንብና ስርዓት አደረገው ዳዊት። ያልተዋጋ ይበላል አለ ዳዊት። አሜን በሉ። ያልጸለየ ይወርሳል አለ። እኛ እዚህ እንታገላለን፣ ሌላ ያርፋል አለ። ይሄ ነው መንፈሳዊነት። ህግ ደንብ አድርጎት አረፈ ዳዊት። ባልተዋጉት ይበላሉ። ይሄ ነው ወንጌል። ባልተዋጋ ነው፣ እኛ ባልከፈልነው የተጠቀምን ሰዎች ነው። ተጠቃሚ ያደርጋል ወንጌል በባህሪው፣ እግዚአብሔር ባህሪ እሱ በከፈለው ሌሎች ተጠቃሚ ያደርጋል። ይሄ ነው። ካሁን በኋላ በእስራኤል ህግ ያርግ ያለው።
ጺቅላግ ደረሰ። ጨርሻለሁ። ወዳጆቹ ለሆኑት ለይሁዳ ሽማግሌ ከእግዚአብሔር ጠላቶች የተገኘ ስጦታ እነሆ በማለት እኔ ሁላችሁ ነገራችሁ ያደረገው ነው። በደንብ ትንሽ further ሄደ ማለት ነው። እነኚህ ሰዎች ለማን ነው አይካፈልም ያሉት? መንገድ ላይ ቀርተው አይሄድም፣ አንሄድም፣ ለጦርነት አንሄድም ምናምን ላሉት ነው። ዳዊት እንደውም ሄደ ማለት ነው በደንብ። ኧረ እኛ እንደውም ጦርነት ገጥሞን ተማርከን ነበረ። በተማረክነው ነገር ላይ ደግሞ እግዚአብሔር ድል ሰጠን እና ሄድን ምን አለን? ማረክን፣ ያለንን ማረክን፣ extra ደግሞ በጉ ምኑን ምኑ ማረክን፣ ይድረሳችሁ የሚል ቁርጥ ላከ ወደ ሌሎች። እኛ ከተገኘነው ድል እናንተም ይድረሳችሁ የሚል እያሻገረ አገር አቋራጭ መላክ ጀመረ። ይሄ ነው በጎነት፣ ይሄ ነው። ይህም በቤቴል፣ በደቡብ ሪሞ፣ በየተር ለነበሩ ስማቸውን በሙሉ፣ በቄና ከተሞች ለሚኖሩ፣ በሄምራ፣ በቦራ፣ እነኚህ ሁሉ የተዋጉ አይደለም። እነኚህ ዳዊትና ሰዎቹ በተዞሩባቸው ስፍራዎች ሁሉ ለነበሩት፣ አብረው ሲዘዋወሩ በነበሩባቸው ቦታዎች ሁሉ፣ አብረዋቸው ለነበሩ ሁሉ፣ ዳዊት በሚያውቃቸው ከተሞች ምን አለ? አብሮ 200 ለቀረ ሰው አይሰጥም ሲሉ እንደውም አለ ዳዊት ይደርሳል ለሌላው። ወገኖች ወይ እግዚአብሔር የተመሰገነ ነው። በአንዳንድ challenge ውስጥ ስንገባ ምን እናድርግ አይደል ያልኳችሁ፣ ጠቅልል አድርግላችሁ። ከተማ ሲቃጠል፣ ሚስቶች ሲወሰዱ፣ ልጆች ሲወሰዱ፣ ከተማ ሲጨነቅ፣ ልብ ሲጨነቅ ልብን እናበርታ አልኩኝ። የመጀመሪያ ልባችሁን በአምላካችን እናበርታ፣ ምሪት እንጠይቅ። ኤፉድ ቶሎ ብለን ወደ ኤፉድ እንመለስ። እግዚአብሔርን መጠየቅ። እግዚአብሔር ቀጥሎ ምን ያደርጋል? ስንጠይቀው ይመልሳል፣ ምልክት ይሰጣል። ከዛስ ምርኮውን ተናጥቆ ምን እናድርግ? እናስመልስ። ለምን? ድልን የሚሰጥ እሱ ስለሆነ። ቁጥር 19። ከዛስ በኋላ ከማረክነው ምርኮ ላልተዋጉ እናካፍል። እግዚአብሔር ከሚያደርግልን በጎነት ሌሎች ይጠቀሙ። ይሄ ነው ወንጌል።